እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ከባለፈው የቀጠለ ቪዲዮ ነው ይዤላችሁ የመጣሁት ስለ HTML። በባለፈው HTML introduction እና HTML basic structure ኡን፣ HTML tag ኦች ምንድን ናቸው የሚሉትን በዋናነት ለማየት ሞክረን ነበር። ዛሬ የ HTML tag element ኦችን እና their attribute፣ ስለ attribute ኣቸው እና ስለ tag element ኣቸው ተጨማሪ ነገር ይዤላችሁ መጥቻለሁ። ተከታተሉኝ። በዚህ tutorial በዋናነት ወይም በዚህ ቪዲዮ ስለ HTML attribute ኦች አንድ በአንድ እያንዳንዱ tag ምን ምን attribute አለው፣ by default predefined የሆነ attribute ምን ምን አሉት፣ እነሱን practically demonstrate እያደረግን ለምን የሚላቸው ከነ ምክንያታቸው እና ከነ አገልግሎታቸው እየገለጻ እያደረግን የምናይ ይሆናል። እስከ መጨረሻው ተከታትሉን፣ እናመሰግናለን። እንግዲህ ከመጀመሪያው ስንጀምር ከ body tag ነው። Body የምንለውን የ HTML tag ያው starting and end tag element አለው። Body መጀመሪያ እንከፍተዋለን። ከዚያ መጨረሻ ላይ as a whole ነው የምንዘጋው። ስለዚህ body ውስጥ የምናካታቸው ነገሮች በሙሉ more አብዛኞቹ የ HTML የ web page ኧ document ወይም የዚህ page ዋና document ኧን ነው እዚህ ጋር የምናካትታት ማለት ነው። ስለዚህ እዚህ ጋር በዋናነት body ውስጥ ምን ምን የሚባሉ አሉ? Text የምንለው፣ BG color ወይም background color የምንለው ማለት ነው። Link፣ visit link and active link የምንላቸው a link የሚባሉ እንግዲህ እነዚህ attribute ኦች አላቸው። እያንዳንዳቸው ምንድነው? Text color ለመስጠት ነው። የ document ኡን ሙሉውን የሙሉውን የ text document ኡን text purple እንዲሆን ነው። ለምሳሌ እዚህ ላይ የሰጠሁት ለምሳሌ background color ካልን background color ላይም በተመሳሳይ BG color ይሄንን አይነት color እንዲይዝልኝ somewhat ቢጫ ወደ ቢጫ የተቀራረበ color፣ link የምንለው link ካለ መጀመሪያ ሲመጣ red ሆኖ እንዲመጣ፣ ከዚያ visit ሲደረግ ወይም ደግሞ click ሲደረግ ከተደረገ በኋላ ማለት ነው። ይሄ click ከተደረገ በኋላ፣ visit ከተደረገ በኋላ blue እንዲሆን፣ ከመደረጉ በፊት ደግሞ which means actively click በማድረግባት ቅጽበት ደግሞ cyan color እንዲሆን አድርገዋለሁ። እነዚህን attribute ኦች በ background በ body ውስጥ የምናገኝ ይሆናል። Body ውስጥ እነዚህን attribute ኦች እናገኛለን ማለት ነው። የበለጠ የኛ page ወይም የኛ web page ማራኪ እንዲሆን attribute ኦች መጠቀም የግድ ነው። ስለዚህ እንግዲህ content ውስጥ ለምሳሌ heading የምንላቸው አሉ። Heading H1፣ H2 እያልን የምንዘረዝራቸው ብዙዎች አሉ። በዋናነት አንደኛው ላይ የሚሰራው ሌላኛው ላይ የሚሰራ attribute ኡ። የ heading attribute አሁን በተመሳሳይ color፣ align የምንላቸው attribute ኦች አሉት። Color የምንለው እንግዲህ እዚህ ጋር በዋናነት እንደው የ body ን እንየው እስኪ practically ያለውን change። እዚህ ጋር body ው ወደ ቢጫ የተቀራረበ background እንዲኖረው background color ኡ አድርገናል። በዋናነት ይችኛዋ color ያኛውን ትሰጠናለች ማለት ነው። ከዚያ ሲያልፍ link፣ ለምሳሌ link ብናይ እዚህ ጋር link ኦች አሉ። እዚህ ጋር የምናያቸው visited የሆኑት blue ናቸው። Visit ያልተደረጉት ደግሞ ምንድን ናቸው? Red color እንዲሆኑ እዚህ ጋር የሰጠኋት ናት። ይህንን ለምሳሌ red color ይላል። ይሄ ሌላ ምን ልንስጠው? ለምሳሌ white እናድርገው። White color ብናደርገው ለምሳሌ link ኡን white color እንዲያደርግልኝ ባደርግ በዚህ መልኩ click ያልተደረጉት ይሄን ልክ አሁን ለምሳሌ ይችን download doc የምትለዋን ወይም develop የምትለዋን link ይችን link ብጫናት ስጫናት እያቸዋት cyan color ትሰጠኛለች። Cyan color ማለት ከዚህ ጋር እንዳየናት cyan color የምንላት ይችኛዋ active የሆነችዋ link ማለት ነው። Active link ኳን cyan color አድርግልኝ ስላት ያችን color ይሰጥልኛል። ስለዚህ እንደዚህ የተለያዩ color ኦችን assign ማድረግ እንችላለን። Background ላይ actually እነዚህ ነገሮች anchor ውስጥ ወይም ደግሞ link ውስጥ በራሱ assign ማድረግ እንችላለን። እኔው እዚህ ጋር ማድረግ እንችላለን ለማለት ነው። ከዚያ ውጭ heading one የምንለው color silver align right እንዲሆን heading one አሁን አይታችኋት ከሆነ የት ጋር ነው የተቀመጠችው? እዚህ ጋር heading one የተቀመጠው ከ right በኩል ነው።
Center እንዲሆን ብፈልግ እዚህ ጋር መጥቼ ምንድነው ማድረግ? ይችን right ያልኳትን center center ብዬ refresh ብል እዚህ ጋር ላይ መጥቼ መጥል center ትሆናለች ማለት ነው። ከዛ ቀጥሎ horizontal rule የምትባል HR የምትባል tag አለችኝ። HR ም size ኡ 6 px፣ ለምሳሌ 6 የሚሆን 60 ባደርገው actually ምን ይሆናል? Size ኡ በጣም ወፍራም ይሆናል ማለት ነው። ይሄኛው የምናየው የዚህኛው። ስለዚህ በዚህ አይነት መንገድ heading ልንሰጥ እንችላለን ማለት ነው። በዚህ አይነት አግባብ heading one, heading two እያደረግን ልንሰጥ፣ I mean size ብንሰጠው እየወፈረ width የምንለው ወደ ጎን 50% 50% እና 50 px። አሁን px percent ማለት የ document ኡ ግማሽ ክፍል እንዲይዝልኝ ነው ያደረግኩት። 25 ብሎ አንድ አራተኛው እንዲይዝልኝ፣ 75% ብለው almost ሩብ ጉዳይ የሆነውን እንዲይዝልኝ የማድረግ ስራ ነው። Color ኡ black እንዲሆን black የሆነው color መቀየር እችላለሁ። Alignment left ነው የተሰጠ፣ center ብንለው center እንዲሆን ማድረግ እንችላለን። እዚህ ጋር alignment ኡን center እንዲሆን ማድረግ እችላለሁ። ይችኛዋ center እንድትሆን እንደዚህ በዚህ አይነት መልኩ ልናደርገው እንችላለን ማለት ነው። ከዚያ ሲያልፍ እዚህ ጋር ምንድን ነው ይህን ስለዚህ እዚህ ጋር HR horizontal rule ባስፈለገኝ ሰዓት ላስቀምጥ እችላለሁ። እንደ አስፈላጊነቱ አንዳንዴ አንደኛውን የ document part ከሌላኛው የ document part ለመለየት ስፈልግ ይህንን anchor የሚል ነገር ልንጠቀም እንችላለን። I mean HR ልንጠቀም እንችላለን። Line break ልክ እንደ line break እንዲያገለግለኝ ይህን ልጠቀም እችላለሁ። ለምሳሌ እዚህ ላይ reload ብለው ልክ እንደዚህ ከታችም እንዲኖረኝ የሆነ የሆነ section section ኑን እንዲከፋፍልልኝ HR ልንጠቀም እንችላለን ማለት ነው። ከዚያ ሲያልፍ HR እንዳለ ሆኖ የ paragraph attribute ኦች ምን ምን ናቸው የሚሉትን ብናይ align፣ ID፣ title፣ class የምንላቸው አሉ። ለምሳሌ justify align፣ አሁን justify አሁን ይህንን right ብንለው ወይም left ብናደርገው ምን ይፈጠራል ማለት ምን የተለየ ነገር አለው የሚለውን ማየት እንድንችል ነው። Right ብንለው አሁን በዚህ በኩል አይታችኋል፣ እዚህ ጋር ያለው ነገር ወጣ ገባ ይሆናል። ስለዚህ ይሄ ነገር እንዳይሆን ምን ማድረግ ያለብን? Paragraph ኦች ብዙ ጊዜ የተሻለ የሚሆኑት justify ሲሆኑ ነው። Justify እናደርገዋለን፣ እንደዚህ justify እናደርገዋለን። Justify ስናደርገው በዚህም በዚህም equivalent የሆነ adjustment ሲኖራቸው እሱ justify alignment እንለዋለን። Alignment ለ paragraph እንሰጣለን ማለት ነው። ID የምንለው በዋናነት የ CSS ላይ ስንመጣ ስለ ID እና ስለ class ስለምናይ more ችግር የለውም። ቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ። Then title የምትለዋ ነገር ልዩነቷ ምንድን ነው የምትለዋን hover ስትሆን ወይም ደግሞ እዚህ paragraph ላይ ለምሳሌ ሳስጠጋ ታችቷል የሚመጣው "We are the one who teach HTML specifies a tool or hover text." Actually ልክ ሳስጠጋ እንደዚህ ጽሁፉ ላይ ሳስጠጋ hover እንዲመጣ የምፈልግ ከሆነ ከላይ የሚታይ ነገር ሳንቀሳቀስ ከለው የሚከላ ሲያስጠጋው የሚመጣ ነገር እንዲመጣ የምፈልግ ከሆነ ምን አደርጋለሁ? Title የምትለዋን attribute እጠቀማለሁ ማለት ነው paragraph ላይ። Then font ልንጠቀም እንችላለን። Font tag ተጠቅሜ color cyan፣ size 14፣ type Algerian እያልኩኝ ምን ማድረግ እችላለሁ? Font ኤን adjust ማድረግ እንችላለን ማለት ነው። ለምሳሌ ለምትለዋ ነው በዋናነት ይችን font የምትል tag ተጠቅሜ የሰጠሁት ለዚህችኛዋ ማለት ነው። This paragraph ለምትለዋ በዚያ መልኩ ልንሄድ እንችላለን። ይሄኛው normal paragraph attribute ኦች ናቸው። ስለዚህ paragraph ስንሰራ alignment፣ title እና color ም actually መጠቀም እንችላለን። እዚህ ላይ color እንደ attribute፣ color ም አንድ attribute ነው። ID እና class የምንላቸው CSS ID ዎች እና class ኦች ካሉ እነሱን አስገብቼ የምጠቀምበት ማለት ነው። ይሄ እነሱን ሌላ attribute ኦች ናቸው። ከዚያ ሲያልፍ ቀጥለን የምናገኘው ምንድን ነው? Anchor የምንለው ነው። Anchor ወይም a የምንላት tag start እና end tag ያለች እሷን ማለት ነው። A የምንላት በዋናነት ከአንደኛው page ወደ ሌላኛው page navigate ለማድረግ የሚያገለግልን ነው። ስለዚህ a href ብዬ የ hyperlink reference href የምታገለግለኝ በዋናነት አንድ attribute ነች። ይቺ የምታገለግለው ምንድነው? URL of the document ወይም ደግሞ URL of the page ማለት ነው። ወደ የትኛው page መሄድ አለበት ብዬ የማስበውን አድራሻ የማስቀምጥበት ነው። ይሄ absolute reference ይባላል። ይሄ relative reference ሊሆን ይችላል ደግሞ አንዳንዴ ልክ እንደነዚህ እዚህ ጋር ለምሳሌ slash kk ብዬ slash እንደዚህ እያደረኩ የሚሄድ ከሆነ relative reference እንለዋለን። ያኛውን ግን absolute reference, which means exactly space ዋን ቦታዋን የምናሳይበት ሲሆን እሱ absolute reference እንለዋለን። Anyhow href ተጠቅሜ በዚህ መልኩ href፣ title፣ target የምንላቸው ሶስት ዋና ዋና attribute ኦች አሉት anchor ስንጠቀም። ስለዚህ link ስንጠቀም እነዚህ title የምንለው ቅድም እንዳልነው ምንድን ነው? ከላይ የሚታይ ነገር እንዲመጣልኝ ለማድረግ ነው። ከላይ የሚታይ ነገር እንዲመጣልኝ ለማድረግ ነው hover የሚያደርግ text። Target የምንለው ግን የት ጋ ነው መክፈት? Top ማለት እዚያው ላይ ሆኖ ከላይ display እንዲያደርግልኝ ማለት ነው። እዚህ ጋር ለምሳሌ ስናይ target ኡ blank ተጠቅሜያለሁ። Blank አዲስ tab ላይ እንዲያመጣልኝ ወይም ደግሞ self ራሱ ላይ ያለውን replace አድርጎ ራሱ ላይ እንዲከፍትልኝ ለማድረግ ስፈልግ self ልለው እችላለሁ ማለት ነው። በእንደዚህ መልኩ attribute ኦችን ልንጠቀም እንችላለን ለተለያየ መንገድ ማለት ነው። እዚህ ጋር refresh ልበልና ልምጣ። እዚህ link ኦቹ ለምሳሌ ሳስጠጋ ICT solution፣ እዚህ ጋር ሳስጠጋ basics computer skill፣ እዚህ ጋር ሳስጠጋ ደግሞ web coding tutorials የሚሉ ይመጣሉ። እነዚህ title ኦች ናቸው። ከላይ hover ብሎ እንዲመጡልኝ የተደረጉት title ኦች ናቸው። እዚህ ጋር title ብዬ የሰጠሁት ነገር ማለት ነው። እዚህ ጋር title ብለን የሰጠነው ነገር። ስለዚህ title attribute በዋናነት አገልግሎቱ ከላይ as a hint ያገለግላል። እዛ ላይ እንደ hint እንዲያገለግለኝ እሱ ልንጠቀም እንችላለን ማለት ነው። This is all about anchor ወይም ስለ link reference። ይህንን ካልን ወደ image እንምጣ። Image ላይ ስንመጣ src source የምንለው page source ኣችንን ወይም የዚያ image ያለበትን አድራሻ የምናሳውቀው። አሁን ፋይሉም image ኡም አንድ ቦታ ስለሆነ ነው እንጂ ኢሜጁ እና ፋይሉ የተለያየ ቦታ ቢሆን የግድ path ኡን ምን እያደረኩ ማስቀመጥ መቻል አለብኝ። የሆነ የ path ኡን ስም የ folder ኡን ስም አስቀምጣለሁ። የመጨረሻ የ file name ኡን አስቀምጣለሁ። በዚህ መልኩ ማለት ነው። እንደዚህ እያደረግን እንሄዳለን። እንደዚህ እያደረግን እንሄዳለን። Excuse me፣ ግን እዚህ ላይ target እንትኖችን check ማድረግ እንችላለን። ለምሳሌ ይሄን click ባደርገው ራሱ ላይ top ስለሆነ ራሱ ላይ፣ ይሄን click ባደርገው ከዚያኛው ጋር ይሄድልኛል። ሌላኛው blank የምንለው ይሄኛውን ነው። ለምሳሌ እዚህ ጋር ልመለስና ይሄንን ብለው ደግሞ እንደዚህ document ን አሁንም blank ላይ ይወስድልኛል ማለት ነው። Blank ላይ የምንለው ይሄንን ነው። Anyhow link ኦቹ በዚህ አይነት መልኩ ከአንደኛው ገጽ ወደ ሌላኛው ገጽ እንዲሄዱ ለማድረግ ስንፈልግ የምንጠቀመው ነው። Image እነዚህ በተመሳሳይ alt የምንላትም አለች። በዋናነት alt እና title alt እኩል ነው ብዬ እነዚህ ውስጥ okay actually አለ ከላይ alt እና title የሚሉ ሁለቱ ተመሳሳይ hint፣ ተመሳሳይ ነገር፣ ተቀራራቢ የሆነ meaning አላቸው። Actually ሳስጠጋ ማን ይመጣል እዚህ ላይ? My kids የምትለዋ፣ my kids ያልኋት ምኗ ነው? Title ኧ ነች። Title ኧ ነች። Title ኧ ትመጣለች። Actually ግን image source ኡን ባላገኘው እዚህ ጋር ለምሳሌ image source ኡ ባይገኝ ምን ይለኛል? እዚህ ጋር ማይፀ ህይወት ይቺ ማናት? Alt ኧ ነች። Alt ኧን ያመጣልኝ። ስለዚህ alt attribute የምንላት ብዙ ጊዜ image ኡን ካላገኘው በ image ኡ ተራ display ሊሆን የሚችል text ነው alt። Title የምንላት ግን as a hover ከላይ የምትመጣልኝ ናት። እዚህ ላይ size ኡን width በዋናነት ወደ ጎን ያለውን ስፋት፣ height ኡ ደግሞ ቁመቱን በማመጣጠን image ኣችን display እንዲሆን ማድረግ እንችላለን። ቁጥሩ በጨመረ ቁጥር የ image ኡ size page ኡ ላይ display የሚሆነው የ image ኡ size ምን ይሆናል? እያደገ ይሄዳል ማለት ነው። አሁን ይህንን እኔ ለምሳሌ እዚህ ላይ 130 ያሉትን 230 ካሉ height ኡን ደግሞ 220 ብለው ኢሜጁ ያድጋል ማለት ነው። በሚፈለገው ልክ ልክ እንደ size ኡ እያደገ ይሄዳል። Width እና height ኡን በመጨመር image ኣችንን የበለጠ በምንፈልገው ልክ display እንዲሆን ማድረግ እንችላለን ማለት ነው። ሌላው ስለ ordered list፣ unordered list ነው። እነዚህ ordered እና unordered list የምንላቸው majorly type እና start የምንላቸው Attribute ኦች አሏቸው። Type እና start የምንላቸው attribute ኦች አሏቸው። Type የምንለው ለምሳሌ circle እንዲሆን ከፈለኩ circle እለዋለሁ እዚህ ጋር type ኡን። Square ካልኩ ደግሞ square ልንለው እንችላለን። እዚህ ጋር እንደምታዩት እንደዚህ እንዲመጣልኝ circle ሆኖ አሊያ ደግሞ ምን እንዲሆንልኝ square፣ ለምሳሌ square ብንለው በ square form እንዲመጣ ማድረግ እችላለሁ ማለት ነው። እንደዚህ አራት ማዕዘን ሆኖ ከዚያ ውጭ እዚህ ጋር የምናየው ምንድን ነው? Type አሁንም እዚህ ላይ ብዙ ነገሮች ለ ordered list በተለይ ቁጥር አንድ ስለው 1 2 3 4 እንዳያችሁት ያደርግልኛል። Capital A ብለው ግን እና start at C ብለው ከ C ጀምሮ ሄድልኝ። ዝም ብዬ ብቶ ከ A ጀምሮ ይቀጥላል። Capital A B C actually እዚህ ጋር start at 5 ብዬ አንድ ብሰጠው ከአምስት ጀምሮ ይሄድልኛል ማለት ነው። እዚህ ላይ ከአምስት ጀምሮ ይቀጥላል። ስለዚህ በዚያ መልኩ ይሄዳል ማለት ነው። ለዚያ እንደምንፈልገው ከየትኛው ይጀምር የሚለውን እየመረጥን እንዲቀጥልልኝ ማድረግ እችላለሁ። እዚች ላይ actually በ small i ባደርገው ከ small i ቀጥሎ ይሄድልኛል ማለት ነው። ከ small i ጀምሮ ካፒታል ሳደርገው ደግሞ capital A እያደረገ በ upper case ያመጣልኛል። Small a ብለውስ በ lower case ያመጣልኛል ማለት ነው። እንደዚያ እያደረግን እነዚህን ልንጠቀም እንችላለን በፈለግናቸው።